ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁኝ። የተከሰትኩበት ዋነኛው እንግዲህ ዛሬ ተከስቻለሁ። የተከሰትኩበት ዋነኛው ምክንያቴና አላማዬ ከመግባቴ በፊት ማስተላለፍ የምፈልገው ወይም ደግሞ ሁሌ የምትጠይቁኝ የሆነ ነገር አለ። Background ሽ በጣም ያምራል ምንድን ነው የምትሉኝ ሰዎች አላችሁ። Background ኤ art ነው፣ ስዕል ነው ማለት ነው። በተለይ ትልልቅ ቻናል ያላችሁ ሰዎች፣ የራሳችሁ ቤት ያላችሁ ሰዎች አንዲት ትንሽ ቦታ ላይ እችን ነገር በመጠቀም ስቱዲዮ መስራት ትችላላችሁ ማለት ነው። አብዛኛው ሰው ስቱዲዮ ተከራይቶ ስለሚሰራ ማለት ነው። ኢትዮጵያ ውስጥ በአሁኑ ሰዓት YouTuber ስለተስፋፋ በየቦታው ስቱዲዮዎች አሉ የሚከራዩ ማለት ነው። ስለዛ ይህንን እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው እኔም እንደዛ ነው ሀሳቤ ማለት ነው። እና ዛሬ የመጣሁበት ዋነኛው ምክንያቴ ምንድን ነው? እኔ ደስ ይለኛል በቪዲዮ እንደዚህ መግባት እና የመጣሁበት ዋነኛው መልእክት አለኝ። በመጀመሪያ ስለ እመቤት፣ ከዛ ደግሞ ስለ ጀማል እቀጥላለሁ ማለት ነው። እመቤት ካሳ ማስጠንቀቂያ ሰጥታናለች ለእኛ ለ YouTuber ኦች። በእመቤት ካሳ ላይ የሚሰራው አብዛኛው ጀማሪ YouTuber ነው። እርግጠኛ ነኝ በብዛት የምንሰራው እኛ ጀማሪ YouTuber ኦች ነን። ግን እመቤት ካሳ ይሄ ማስጠንቀቂያ ደግፈዋለች፣ አስባበታለች። እንዲሁም ደግሞ መልእክቷን ሙሉ አዳምጬው ማኔጀሪ ምንም ነገር ቢያደርግ እኔ ተጠያቂ አይደለሁም ያለችው ነገር አለ። እውነትሽን ነው። ማኔጀርሽ እኮ ካላንቺ እኮ ትዕዛዝ እኮ ምንም ነገር ሊያደርግ አይችልም። ሲቀጥል ደግሞ ማኔጀርሽ ግን እስኪ እንደ ሀሳብ ስጪው። የአንቺ ቪዲዮ እኮ ተቆራርጦ ሲሰራ እኮ ምናልባት ያንን የሰራሽበት ቪዲዮ ስለደበረሽ ከሆነ እባካችሁ ብለሽን ሁል ጊዜ አክስቶቼ፣ አጎቶቼ፣ እህቶቼ እንደምትዩ መግቢያሽ ላይ አክስቶቼ፣ አጎቶቼ፣ እህቶቼ እያልሽ ይህን ቪዲዮ እባካችሁ አጥፉልኝ ብትይ ሁላችንም እናጠፋልሻለን ማለት ነው። በዛ አይነት መልኩ ብትመጪ ማለት ነው። በኃይል የመጣ ሰው በኃይል ነው የሚመለሰው። ምክንያቱም አሁን ብዙ ሰዎች ቪዲዮ መልሰው እየሰሩብሽ ነው። ያለፈ ቪዲዮ ቀስቅሰሽ ማለት ነው። ያ ቪዲዮ አንቺ ካልወደድሽው ካልተመቸሽ በጸባይ አንሱልኝ ማለት ነው ያለብሽ። ለአንቺ ተብሎ ደግሞ ይሄ የአረብ ሀገር አብዛኛው የአረብ ሀገር ሴቶች ነን በአንቺ ላይ ቪዲዮ የምንሰራው። እኛ ደግሞ የአረብ ሀገር ሴቶች ደግሞ ቴምርን ጥለንልሻል አንቺ ባመጣሽው ነገር ማለት ነው። ቴምርን እኮ unsubscribe አድርገን እኮ ነው አንቺን subscribe አድርገን በ24 ሰዓት ውስጥ monetize የሆንሽው። እኛም ደግሞ ካላየንልሽ ገንዘብ አታገኝም። የአንቺ ደግሞ ስራ ደግሞ ዩቱብ ነው። ስለዚህ ዩቱብ መተዳደሪያሽ ነው። ይህንን መካድ የለብሽም። ብዙ ጊዜ በሞራሌ ትመጣላችሁ በስብዕና የምትዩ ነገር አለ። ዩቱብ መተዳደሪያሽ ነው። አንቺ ብቻ ሳትሆኛ አብዛኛው YouTuber ኦች በአሁኑ ሰዓት መተዳደሪያቸው ዩቱብ ነው። ስለዚህ ይሄ ህዝብ ካላየ እኔ ህዝብ ነኝ። እኔ ካላየውልሽ ማን ነው የሚከፍልሽ? ይህንንም ታሳቢ አድርገሽ ከሆነ strike ካለያሽው ይመችሽ፣ ላኪ፣ ችግር የለውም። የአረብ ሀገር ሴቶች ወይም ደግሞ የአረብ ሀገር የምንኖር ሰዎች እንደማመጣለን። የሚገርምሽ ነገር ማለት ነው። ሂዱና ቴምርን subscribe unsubscribe አርጉና እሙን subscribe አርጉ የተባለው እዛ ቴምር ጋር የገባሽበት ቪዲዮ ነው። ታስታውሻለሽ? ስለዚህ እመቤት አስቢበት። በለፈለፉ ባፍ ይጠፉ ነው። ሲቀጥል ደግሞ በአንቺ ላይ ቪዲዮ ቢሰራም እውቅና ነው የሚኖርሽ ካሰብሽበት ማለት ነው። ምክንያቱም እመቤት ካሳ እኮ እንደዚህ ያለ ሲባል የታለ ቪዲዮ ልየው ብሎ ነው የሚሄደው። አንድ ሁለተኛ ደግሞ እመቤት አሁን ራሱ በሰራሹ ቪዲዮ ምክንያት ትንሽ ቀነስ ብሎብሻል። መቼም ትማሪያለሽ ብዬ አስባለሁ። ከዛ በኋላ የለቀቅሽው ቪዲዮ ግን አይተሽዋል። እንደዚህ ነው። ስለዚህ እህቶቻችን ይስሩ። መዳም ቤት ሆኖ እኮ ሽንት ቤት አጥበው ግቢ አጽደው ከዛም ተጨናንቀው ነው ያንን ቪዲዮ የሚሰሩት። በዛ ላይ ማታ ሳይተኙ ሰዓት እንዲሞላላቸው አጫውተው ቪዲዮ ሲሰሩ ስልካቸውን ደብቀው አስሬ ሲጠሩ የእነሱ ድምፅ ሲገባ አንቺ ለምን strike ለመላክ አስፈለገ? ይስሩ፣ ምን ችግር አለው? ከአንቺ ላይ የሚቆርሱት 5 ሳንቲም የለም። የአንቺ ቻናል የሚያዳክመው አንዲትም ነገር የለም። ሲቀጥል ስህተትሽን አምነሽ ይቅርታ ጠይቀሽ ይቅርታሽን ተቀብለናል። እኔ ለምሳሌ የአንቺን የተቆረጠ ቪዲዮ ቲክቶክ ላይ ገና እንደሰራሹ ገና ይቅርታ ሳትጠይቂ post ችው payment ሆኗል። Already ሳንቲም ሰርቷል። ቲክቶክ ላይ መቶ ምናምን ሺ ታይቶ ማለት ነው። አላነሳሁትም። ግን በጸባይ ግን በቃ አንሱልኝ ይሄ ማየት አልፈልግም ብትይ እናነሳለን እኛ። ዋናው ጸባይ ነው። ማስፈራራት ግን ዋጋ ያስፈልጋል።
ያስከፍላል። ስለዚህ እመቤት እባክሽን ሰው ያነሳል፣ ሰው ይጥላል። ህዝብ በተለይ ህዝብ ማዕበል ነው፣ ያነሳል፣ ህዝብ ይጥላል። ስለዚህ before መጀመሪያ ከመናገርሽ በፊት ብታስቢበት መልካም ነው እላለሁ ማለት ነው። ወደ ቀጣይ ጉዳይ ደግሞ ስገባ ደግሞ አዲስ ነገር መነጋገሪያ ነገር ትላንትና የተፈጠረ ነገር አለ። ምንድን ነው እሱም? ጀማል ሁሴን ነው። ጀማል ሁሴን ታውቁታላችሁ፣ በሳውዲ እስር ቤት ውስጥ የነበረ ወንድማችን ነው ማለት ነው። ጀማል ሁሴን እውነት በጣም እጅግ በጣም የሚያሳዝን ወንድማችን ነው። እስር ቤት በነበረበት ሰዓት አሁን ደግሞ ምን ተፈጥሯል የሚለው ነገር ደግሞ እንደ አዲስ በአዲስ ርዕስ ጀማል ሁሴን መጥቷል ማለት ነው። አንድ እህታችን ኢትዮ ላይፍ ወይም ደግሞ ቅጽል ስሟ ሚጣ የምንላት አንድ ትንሽ እህታችን፣ እንግዲህ ያው ሁሉም YouTuber ሲሆን ብዙ የምንሄድባቸው መንገዶች አሉ። ቻናላችን share እንዲደረግ ገንዘብ ያለው በገንዘቡ፣ ገንዘብ የሌለው ደግሞ በመለማመጥ፣ አልፎ አልፎ ደግሞ በፊት በፊት ደግሞ ቤተሰብን surprise አድርጉልኝ እየተባለ ከዛ ቪዲዮ ትርፍ የሚያገኙ ሰዎች ነበሩ። ያ ነገር ቤተሰብ surprise የሚባለው ነገር አሁን ቀርቷል። የቀረበት ምክንያት ደግሞ ያው ብዙዎቻችን ተቃውሞ ስላስነሳን ማለት ነው። እና አሁን ቺሚጣ ምንድን ነው የተፈጠረባት? ወንድማችን እንግዲህ አብሯት ቪዲዮ እንዲሰራ ወይም ደግሞ share እንዲያደርግላት ወይም ደግሞ የታመመች አንድ እናታችን ማማ ቲዩብን እንዲጎበኝና እንዲረዳት ችግር ውስጥ ስለነበረች በምታማክረው ሰዓት እንግዲህ እሱ ያው ጥያቄ ጠይቋል። የጠየቀው ጥያቄ ደግሞ ዳቦ ስጪኝ ነው። ዳቦ ስጪኝ አብረን እንደር የሚለው ነው ማለት ነው። ለማንኛውም እስኪ ወደ record ኡ እንመለስና ምናልባት እናንተም ሀሳብ አስተያየታችሁን ትሰጣላችሁ። እኔም ግን አንድ የተሰማኝ ነገር ትንሽ ጣል አደርግበታለሁ ማለት ነው ወዶችዬ።
ነገር እስካሁንም አላረኩም መጥቼ ማለት ነው። ከዚህ በፊትም እዛ ሀገር ስኖር አጥቼም አይደለም ስንት ሞልቷል፣ ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንዳውም እሸሻለሁ። ጓደኛዬ ስንት ቀን ኧረ የሆነ ላይ ባሳልፍ ምናምን ያለኝ መክረኛለኝ፣ ግን እኔ አይመቸኝም፣ አይሳካም ጭራሽ። አንቺ ጋር እንትናል እኔ ለምን እንዳሰብኩኝ አላውቅም። እዚያን ቀን አንቺን መረጥኩሽ፣ አንቺም አልተሳካም። አይ ይመስገን አለመሳካቱ።
ውድና
Okay፣ እንግዲህ እንደሰማችሁት ነው። እኔ ከዛ በፊትም ሴት አላጣሁም፣ ነገር ግን ፍላጎቱም የለኝም። እንዲሁም ደግሞ ያው ጓደኛዬም ይገፋፋኝ ነበረ፣ የሆነ እንኳን life ኑር ይለኝ ነበረ፣ ማለት ያው ከሴቶች ጋር ግንኙነት ይኑሩክ ይለኝ ነበር ነው በግልጽ አማርኛ። እሱ ግን ፍላጎት እንደሌለው ነው የተናገረው። ይሄ ማለት ደግሞ እና እንደሰማችሁት ነው record ኡ ማለት ነው። እንግዲህ እሱ እንደዛ ነው ያላት ማለት ነው። እኔ ግን በራሴ አንድ የራሴን አመለካከት ወስጃለሁ። ምን ያክል ግንኙነት ነበራችሁ? መቼ ነው የተቀራረባችሁት? እንዴት እዚህ ደረጃ ልትደርሱ ቻላችሁ? የሚለው የራሴ ጥያቄ ፈጥሮብኛል ማለት ነው። አብርሽ የቄራው ትላንትና እሱ ለቆት ነበረ። እሱ ከለቀቀው በኋላ ደግሞ ፍርዬም ለቃው ነበረ። አይቻለሁ የሁለታቸውን ቪዲዮ ማለት ነው። እኔ በበኩሌ ግን የማስበው ነገር አንድ ነገር አለ። እኛ ሴቶች ለ share ም ይሁን ለ subscribe ም ይሁን ለማንኛውም ነገር የማንገባበት የለም። እንግዲህ ምንም ማድረግ አይቻልም። ነገር ግን ብንችል በራሳችን ጥረት ለማደግ ብንሞክር መልካም ነው እላለሁ። እንደዚህ አይነት ነገሮች እንዳይፈጠሩ መረጃ ለሚለው ነገር ደግሞ እሱ ጋር መረጃ ሊኖር ይችላል ብዬ አስባለሁ ሳስበው። ምክንያቱም በቪዲዮ ላይ አብርሽ ጋር ሙሉውን እንደሰማሁት ከሆነ ምን ነው ዛሬ ቃላቶችሽ መርዝ ሆኑ እያላት ነበር ማለት ነው። ከዛ በፊት ተግባብተው እየተነጋገሩ ነበር ማለት ነው። ከጊዜ በኋላ ይመስለኛል ያለ መግባባቱ እየተፈጠረው እንጂ የመግባባት ደረጃ ላይ ነበሩ ይመስለኛል። እኔ ከቪዲዮ ከቃላታቸው የተረዳሁትን ማለት ነው። ስለዚህ እሷም እሱ ጋር መረጃ ሊኖር ስለሚችል እኛ መፍጠን የለብንም። እንደዚህ አይነት ነገር ግን የምታመጡ ሰዎች፣ እንደዚህ አይነት ነገር የምትፈጥሩ ሰዎች፣ በሴትነት ላይ በክብር መጠቀም የምትፈልጉ ሰዎች ግን እጅግ በጣም ያሳዝናል። አንድ ደግሞ መልእክት ማስተላለፍ የምፈልገው ለራሱ ለጀማል ሁሴን ማስተላለፍ የምፈልገው መልእክት ቢኖር ምንድን ነው፣ በየ social media ው ይሳደባል። አንድ ሰው ገብቶ ተቃራኒ ነገር ከጻፈ ሙልጭ አድርጎ ነው የሚሳደበው። ስለዚህ እባክህን የህዝብ ልጅ ነህ፣ ህዝብ ነው የሚመለከትክ። ራስክን በጥሩ ቦታ ላይ ለማስገኘት ሞክር። ሚጣም ደግሞ አንቺ ደግሞ እስኪ ወተሽ የራስሽን ነገር ደግሞ ከአብርሽ ይቅር በራስሽ አንደበት ደግሞ ራስሽ ቤት ላይ ያለውን እውነታ ተናገሪ።
ጀማልም ደግሞ እንደዛ እውነታው አንተ ጋርም አለ። ስለዚህ ሁለታችሁም የምታወሩትን ወስደን እኛ ደግሞ ጨምቀን ያልተሰማንን እናመጣለን። አሁን እየሰማን ያለነው የአንድ ወገን ነው። ሚጣ የነገረችንን ሰምተን አዳምጠን እንግዲህ በሚጣ በኩል ያለውን ከሰማነው አንጻር እኔ በበኩሌ ጀማል አጥፍተሃል። ለ share ም ብር የምትጠይቁ አላችሁ፣ እግዚአብሔርን ፍሩ። ቻናል በአንድ ደቂቃ ይዘጋል፣ በአንድ ደቂቃ ban ይደረጋል። ስለዚህ በአንድ ሰከንድ ምን ደቂቃ። ስለዚህ እባካችሁ ፈጣሪያችሁን ፍሩ፣ ሴቶችን አግዙ። ብዙ ሰው አሸርቱ። በቀን አንዳንድ የመዳም ከዳማን ብትሸርቱ ምንም ማለት አይደለም። እባካችሁ እንደዚህ በሴቶች ክብር ላይ ባትመጡ መልካም ነው እላለሁኝ ማለት ነው። እኔ በበኩሌ ግን ከዚህ በኋላ ከማንም ጋር ስልክ ሳወራ ራሴን እጠብቃለሁ። ግን እኔ ግን ብዙም አላወራም፣ ብዙም አላወራም፣ ጠራጠራለሁ። የሚገርማችሁ ነገር ቲክቶክ ብዙ ሺህ follow ተከታዮች አሉ። ቲክቶክ ላይ ብዙ ሰው inbox ላይ መጥቶ hi ይለኛል። መልሼላቸው አላቅም፣ አላወራቸው። እውነቴን ነው። በጣም ከባድ ነው ጊዜው፣ በጣም አስቸጋሪ ነው። መተማመኛ የሌለበት ሰዓት ነው እና record ደግሞ ባናደርግ መልካም ነው እላለሁ። ምክንያቱም ምናልባት ይሄ ሰው ወዶሽም ሊሆን ይችላል፣ ወንድ ስለሆነ። ወንዶች ደግሞ ታውቃላችሁ አይደለምና እንደዚህ ቆንጆ ሴት አይተው ቀርቶ ሚጡ በቃ ተማርኮብሻል ልጁ። ምክንያቱም ብዙ ሴት አይቻለሁ፣ ግን ፍላጎት የለኝም። አንቺን ሳይሽ ግን ፍላጎት የተነሳሳ አለ። ያ ማለት ደግሞ ወዶሻል ማለት ነው። ስለዚህ ወደ ፍቅር ደግሞ ወደዛ ጥያቄ እንዲያገባው ደግሞ የተለዋወጣችሁት መልእክቶች አሉ ብዬ አስባለሁ። እኔ በራሴ ከተረዳሁት ማለት ነው። እውነታው ግን ያለው ማጋ ነው? ፈጣሪ ጋርና አንቺና እሱ ጋር ነው ያለው ማለት ነው። ስለዚህ እኔ በበኩሌ አንድ ማስተላለፍ የምፈልገው ነገር ቢኖር ምንድን ነው፣ ጀማልም ጋር መረጃ ሊኖር ስለሚችል ጀማል አንተን ወተክ እንግዲህ ያው ምንም ማድረግ አይቻልም፣ ዩቱብ ነው። እኛ ደግሞ ያው አዳምጠን አስፍተን አስፋፍተን እናመጣዋለን ማለት ነው። እባካችሁ ሴት እህቶቻችን እንደ ቅድም እንደነገርኳችሁ ለ share ብላችሁ ከማንም ጋር እንትን አትበሉ። በራሱ ሰዓት ቻናል በራሱ ሰዓት በአንድ ቪዲዮ ነው የምታድጉት። ስለዚህ እባካችሁ ሰውን አትመኑ። ከዚህ በኋላ ስልክ ስታወሩ በጣም ተጠንቀቁ። ይህን ሰሞን ብዙ ሰው record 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 እያወጣ ነው የምንሰማው። ስለዚህ እውነት እኔ የእናቱን ልጆች እንኳን ለማመን አሁን ስጋት እየሆነብኝ ነው። እና እባካችሁ ሁላችሁም በያላችሁበት ራሳችሁን ጠብቁ። መልካም ነገር ለመስራት እንሞክር፣ ጥሩ ነገር ለማስተላለፍ እንሞክር። ጀማልም ደግሞ ከአንተ መልሱን እንጠብቃለን። እንደምታመጣና እንደምታሳየን ተስፋ አደርጋለሁኝ። እውነታው አንተ ጋና ፈጣሪ ጋ አለ፣ ሚጣ ጋና ፈጣሪ ጋ አለ። እንግዲህ ሚጣ ወይም ኢትዮ ላይፍ ጋር እውነታው አለ። እሷን በቤቷ ገብታ እንድታስረዳን እኛ በ comment እየጠየቅናት እንፈልጋለን። ይህም ምላሽ ደግሞ እንድትመልሽልን እንፈልጋለን ማለት ነው። እና ሚጣ ቸኩለሻል ማለት ነው። ወደ ሚዲያ ነገሩን ለማውጣት በጣም ቸኮልሽ። ባትቸኩይ መልካም ነበረ። ካወጣሹ በኋላ እንግዲህ ምንም ማድረግ አይቻልም። ግን ከእናንተ በስተጀርባ ከዛ በፊት ከዚህ ጥያቄ በፊት የነበሩ ነገሮች አሉ ብዬ አስባለሁኝ። ይሄ የራሴ አመለካከት ነው፣ ራሴ የተረዳሁት ነው። ምክንያቱም ይሄን እንዳስብ ያደረገኝ መጨረሻ ላይ የተናገረ ቃላት ጀማል ምን ነው ዛሬ ተቀይረሻል፣ ቃላቶችሽ መርዝ ሆነዋል፣ ምን ሆነሽ ነው ያላትን አዳምጪ ነው ማለት ነው። ስለዚህ ከዛ በፊት ተግባብተው ነበረ ለማለት ያክል ነው ማለት ነው። ውድ የሀና ማሩ ቻናል ቤተሰቦች፣ የምወዳችሁ የማከብራችሁ እኔን የምታበረታቱኝ ውድ ኢትዮጵያን ሀገራችን ሰላም ያድርግልን፣ ኢትዮጵያ ምድር ሰላም ያድርግልን። በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ያድርግልን። ጦርነት እቃወማለሁ። እኔ በበኩሌ ጦርነት እቃወማለሁኝ፣ ጦርነት እቃወማለሁኝ። ምክንያቱም ለእኛ ለድሃ ሕዝብ ለኢትዮጵያኖች ጠቃሚ ስላልሆነ ማለት ነው። ኢትዮጵያ ሀገሬን ሰላም ያድርግልን። አሁን የመጣብንን ያውርድልን። ቤተሰቦቻችን በያለበት ሰላም ያድርግልን። ውድ የቻናሌ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁኝ። Like፣ share፣ subscribe ማድረጋችሁን አትዘናጉ። ወዳችኋለሁ።